ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ድረስ በሰላም በጤና ጠብቆ ለዚች ዕለት ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ዛሬ ሐምሌ 2 ቀን ከሚከበሩት በዓላት መካከል የቅዱስ ታዲዮስ ሐዋርያ ሰማዕት የሆነበት ዕለት ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ያለ ሥራ መቀመጥ ኀፍረት ነው በሚል ርዕስ ታሪኩን እንተርካለን። ታዲዮስ ማለት የስሙ ትርጓሜ ዘር ወማዕረር ማለት ነው። ኦሪትን በዘር ወንጌልን በመከር እየመሰለ ያስተምራልና ዘር ወማዕረር የሚል የስሙ ትርጓሜ ይሄ እንደሆነ ሊቃውንት ይነግሩናል። አንድም ዘር ወማዕረር የተባለበት በአንድ ቀን ዘርቶ በአንድ ቀን ለእሸት ያደረሰ ነውና ታዲዮስ ማለት ዘር ወማዕረር እንደሆነ አባቶቻችን ሊቃውንት ያስተምሩናል። ቅዱስ ታዲዮስ ከቅዱስ ጴጥሮስ ጋር ወደ ሶርያ ለማስተማር ሲሄድ አንድ ሽማግሌ በሬ ጠምዶ እያረሰ አገኙት። ወደ እሱ ጠጋ ብለው የሚበላለህን ብለው ጠየቁት። ሽማግሌውም እጅግ በጣም ደግ ነበረና አሁን በልቼ ጨረስኩ፣ ነገር ግን ከቤቴ ሄጄ ይዤላችሁ ልምጣ ብሎ በሮቹን እየጠበቁ እንዲቆዩ ነግሮ ወደ ቤቱ ሄደ። በዚህ ጊዜ ቅዱስ ታዲዮስ እንዲህ አለ፣ ኀፍረት ሊተ ነቢር በከንቱ፣ እሱ ለእኛ ደግ ነገር ለማድረግ በሮቹን ትቶ ስራ ፈቶ ወደ ቤቱ ሄዶ ምግብ ሊያመጣ ሲል እኛ ያለምንም ስራ መቀመጥ ኀፍረት ነው አለ። ያለ ስራ መቀመጥ ኀፍረት ነው። ይህ ቃል ዛሬ ሁላችንንም የሚያስተምር የሚመክር ነው። በዚህ ጊዜ ቅዱስ ታዲዮስ በሮቹን ጠምዶ ማረስ ሲጀምር፣ ቅዱስ ጴጥሮስ ደግሞ ዘሩንም እርሻውንም ባረከና መዝራት ጀመረ። መዝራታቸው ብቻ ሳይሆን ሰውየው እስከሚመለስ የተዘራው ዘር እሸት ሆኖ ጠበቀ። ለዚህ ነው ደራሲ ታዴዎስ ቀነተ ከመ ይረስ ገራህተ ወጴጥሮስኒ ዘርአ 30 አትልምተ በቀለ ሶቤሃ ወፈረየ ሰዊተ ሰብአ ሀገር አንከሩ እስመ ርእዩ ዘንተ። ቅዱስ ታዲዮስ ለማረስ ቀበቶውን ታጠቀ፣ ትጥቁን ታጠቀ። ቅዱስ ጴጥሮስም 30 ትልም የሚሆን ዘር ዘራ። በዚያ ጊዜ ወዲያው በቅሎ ወዲያው ለእሸት ደረሰ። ይህንን ያዩ የዛ አገር ሰዎች እጅግ በጣም አደነቁ ማለት ነው። በአንድ ጊዜ ተዘርቶ ወዲያው ለእሸት የደረሰውን ሲያዩ ሰዎቹ አደነቁ በማለት ደራሲ ተናግሯል። ስለዚህ ሰውየው ከቤቱ ደርሶ የሚበላ አዘጋጅቶ ወደ እነ ቅዱስ ጴጥሮስ ሲመጣ የተዘራው ዘር ለእሸት ደርሶ አገኘ። በዚህ ጊዜ ሰውየው ደነገጠ፣ እንዲህ አለ፣ አማልክትኑ አንትሙ ዘወረድክሙ እምሰማይ፣ እናንተ ጉድለቴን ለመሙላት የተላካችሁ ከሰማይ የወረዳችሁ አማልክት ናችሁን ብሎ ጠየቀ። እነ ቅዱስ ታዲዮስ ግን እኛ አማልክት አይደለንም፣ ይልቁንም የእውነተኛው የደገኛው የኢየሱስ ክርስቶስ የእውነተኛው አምላክ ባሪያዎች አገልጋዮች ነን ብለው ነገሩት። በዚህ ጊዜ ይሄ ሰውዬ የሚያደርገው ጨነቀውና እንዲህ አለ፣ ታዲያ አማልክት ካልሆናችሁ ለዚህ ውለታችሁ ምን ልክፈላችሁ? ምን ላድርግላችሁ? እትሉከሙኑ ኀበ ሖርክሙ ኀበ ኩሉ መካን፣ ወደ ሄዳችሁበት ቦታ ሁሉ ልከተላችሁን? መንገድ ልምራችሁን? ምንድን ነው ማድረግ ያለብኝ? ለውለታችሁ ምን ላድርግ አለ። ሐዋርያትም ቅዱስ ጴጥሮስና ቅዱስ ታዲዮስ በል በሬዎችህን ለባለቤታቸው መልሰህ ወደ ቤትህ ሂደህ የምናድርበትና የምንመገበው በቤትህ አዘጋጅ አሉት። ሰውየውም በዘር ጊዜ እሸት ተሸክሞ ወደ ቤቱ በሬዎቹን መልሶ ደስ እያለው ሲሄድ በመንገድ ያየው ሰው በሙሉ በዘር ጊዜ እሸት ወዴት አገኘህ እያሉ በጥያቄ ከወዲያ ወዲህ ያዋክቡት ጀመር። እሱ ግን ዝም ብሎ መንገዱን ሄደ። ይህ ነገር ወደ መኳንንቱ ወደ መሳፍንቱ ደረሰ። መልእክት ልከው መሳፍንቱ መኳንንቱ በዘር ጊዜ እሸት የተሸከመ ሰው አየን፣ ምንድን ነው ብንለውም ዝም አለ ብለው ስለነገሯቸው መልእክት ልከው የሆነውን እንዲያስረዳ ተጠየቀ። እሱም የሆነውን አስረዳ። መኳንንቱና መሳፍንቱ እንዲህ አሉ። ታዲያ እነዚህ እውነት ከሆነ ሐዋርያት ከሆኑ ወደ ሀገራችን እንዳይገቡ ምን ማድረግ ይገባናል ብለው መፍትሄ ያሉትን በሙሉ መምከር ጀመሩ። ከዚህ በኋላ ከምክራቸው በሙሉ እንግደላቸው ቢባል ከሞት የሚያስነሳቸው አምላክ አለ። ስለዚህ ይህን ማድረግ አንችልም፣ ይልቁንም በሀገራችን ሌላ የማይገባ መቅሰፍት እንዳታመጡብን እያሉ እርስ በርስ ተከፋፍለው ምክሩ ምን ይሁን ሲባል እነሱ ንጹሕ ስለሆኑ የረከሰ ነገር አይወዱም። ስለዚህ ወደ ሀገራችን እንዳይገቡ ከፈለግን ዘማ ሴት በገንዘባችን ገዝተን በመንገዳቸው በሚገቡበት ልብሷን አስወልቀን ራቁቷን እንድትቆም እናድርጋሉ። በዚህ ሐሳብ ተስማሙ። ዘማ ሴት በገንዘባቸው ገዝተው ራቁቷን በከተማዋ በር ላይ እንድትቆም አደረጉ። ቅዱስ ታዲዮስ ይህን ባየ ጊዜ ወደ አምላኩ እንዲህ ሲል ጸለየ። ጌታዬ አምላኬ ሆይ ወደ ከተማዋ ገብተን በስምህ እናስተምር ዘንድ መልአኩን ልከህ ይህችን ሴት በነፋስ አውታር በፀጉሯ ይስቀላት ብሎ ጸለየ። እንደ ጸሎቱም ተደረገለት። ከዚህ በኋላ ቅዱስ ጴጥሮስና ቅዱስ ታዲዮስ ወደ ከተማዋ ገብተው ብዙ ሰው አሳምነው አጥምቀዋል። ሰይጣን ግን ሁል ጊዜ ሐዋርያትን ለመፈተን የተጋ ነውና ሌላ ፈተና አዘጋጀ። አንድ በጣም ባለጸጋ የሆነ ወጣት ወደ ቅዱስ ታዲዮስ መጣና ድህነትን እንዳገኝ ምን ላድርግ ብሎ ጠየቀው። ድህነትን እንድታገኝ የምታደርገው ነገር ቢኖር የመጀመሪያው ሕግጋትን ጠብቅ፣ ሁለተኛ ያለህን ሽጠህ ለነዳያን መጽውተህ ተከተል፣ ክርስቶስን በግብርም በእግርም ተከተል አለው። በዚህ ጊዜ ያለኝን ሊነጥቀኝ ሀብቴን ሊያሳጣኝ የመጣ ነው ብሎ ይሄ ወጣት ዘሎ ጉሮሮውን አነቀው። በዚህ ጊዜ ቅዱስ ታዲዮስ እንዲህ አለ፣ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያለው እንዳንተ ያለውን ነው ብሎ ይህንን ወጣት ባለጸጋ ገሰጸው። እስቲ አሁን የተናገርከውን አድርገህ አሳየን ተባለ። ስለዚህ ቅዱስ ታዲዮስ በጸሎቱ ግመል በመርፌ ቀዳዳ እስከ ጭኖታ አሾልኳል። ይህንን ያዩ በሙሉ በዚያ የነበረው ሊገለው የነበረው ባለጸጋ ወጣትም ይህንን አይተው አምነዋል። ከዛ በኋላ ያላቸውን በሙሉ ሽጠው ለነዳያን መጽውተው እንዲኖሩ አድርጓል። ስለዚህ ቅዱስ ታዲዮስን ስናስብ ሶስት ታምራትን ሁልጊዜ እናስባለን። የመጀመሪያው በአንድ ቀን ዘርቶ በአንድ ቀን ለሸት አድርሷል። ሁለተኛው ዘማዊዋን ሴት በጸሎቱ በአየር ላይ በፀጉሯ ሰቅሏል። ከዛ በኋላ የምትድንበትን መንገድ ስትለምን በጸሎቱ እንደገና ከተሰቀለችበት አውርዷታል። ሶስተኛው ላላመኑት እንዲያምኑ የአምላኩን ቃል ወደ ተግባር ቀይሮ ግመል በመርፌ ቀዳዳ አሾልኮ አሳይቷል። ይህንን በማድረጉ በዛ የተሰበሰቡት በሙሉ አምነው ለነዳያን ሀብታቸውን ሽጠው መጽውተው እንዲኖሩ አድርጓል። ስለዚህ ከዚህ በላይ ቅዱስ ታዲዮስ የነገረን ሀፍረት ሊተ ነቢር በከንቱ፣ አንድ ሰው ጤንነት፣ ጉልበት፣ እውቀት እያለው ያለ ስራ መቀመጥ ሀፍረት ነው አለ። ቅዱስ ጳውሎስም ለስራ አትለግሙ በመንፈስ የተቃጠላችሁ ሁኑ እንዳለው በቤተ ክርስቲያን ለሰነፍ ቦታ የላትም። ቤተ ክርስቲያን እግዚአብሔር ለሰነፍ ቦታ የለውም። ብዙ ሰዎች ቤተ ክርስቲያን የሰነፎች መቀመጫ፣ የሰነፎች ስብስብ ያሉባት አድርገው የሚቆጥሯት አሉ። ነገር ግን አንድም ሰነፍ ነቢይ የለንም፣ ሰነፍ ሐዋርያ የለንም። ቤተ ክርስቲያን ሁሉንም በስራ እንዲተጉ የምታደርግ ነች።
ስራ የፈታ አእምሮ የሰይጣን ቤተ ሙከራ ነው ይባላል። ይህንን መልአኩ ለእንጦንስ አሳይቶታል። ሰሌን እየታታ እየጸለየ ሰሌን እየታታ ከመዝግበር እንዲህ አድርግ፣ በጸሎት የተጋሁን ከዛ በኋላ ደግሞ በስራ የተጋሁን ብሎ ለቅዱስ እንጦንስ እንዳስተማረው ቤተ ክርስቲያን የምታስተምረው ይሄን ነው። የነፍስ ስራ አለ፣ ለስጋ የሚሆን ደግሞ ስራ እንዲሰሩ ታበረታታለች እንጂ ቤተ ክርስቲያን የሰነፎች መሰብሰቢያ የሰነፎች ቦታ አይደለችም። ቤተ ክርስቲያን ስራን በአግባቡ እንዲሰሩ የምታደርግ ናት። ያልሰራ ለመስራት ያልወደደ አይብላ፣ ሊሰራ ያልወደደ አይብላ ብላ ለመስራት ፍቅሩ መቅደም እንዳለበት ያስተማረች የስራ ፍቅርን የተረጎመች ናት ቤተ ክርስቲያን። ስለዚህ በዚህ ዘመን ሙሉ ጤንነት እያለው፣ ጉልበት እያለው፣ እውቀት እያለው ዝም ብሎ ቁጭ ብሎ በስንፍና የስንፍና እንጀራ የሚበላ እኮ ብዙ ነው። ስለዚህ ቅዱስ ታዲዮስ ምን አለ? ያለ ስራ መቀመጥ ሀፍረት ነው አለ። ያልደከሙበትን መብላት ሀፍረት ነው። ስንት ሰዎች አሉ ባልደከሙበት ባጭር መክበር የሚፈልጉ። ቅዱስ ታዲዮስ ግን የነገረን ያለ ስራ መቀመጥ ያልደከሙበትን መብላት ሀፍረት ነው። ስለዚህ በዚህ ጥበበኛው ሲራክም በወጣትነት ጊዜህ መስራት እየቻልክ መለመን ከምትለምን ሞት ይሻልሃል ይላል። እውቀት እያለው ጉልበት እያለው ጤንነት እያለው ለምኖ የሚበላ ሰው እርሱ በቁሙ የሞተ ነው፣ ሞት ይሻልሃል ብሎ ጠቢቡ ሲራክም ተነግሯል። ስለዚህ ያለ ስራ መቀመጥ ሀፍረት ነው። ዛሬ የቅዱስ ታዲዮስን የሰማዕትነቱን በዓል ስናከብር እኛም በስራ ተግተን ለሀገራችን፣ ለቤተ ክርስቲያናችን፣ ለመንፈሳዊ ሕይወታችን የሚስማማ የአገልግሎት እንዲሁ የስራ ፍቅር እንዲኖረን ያስፈልጋል ማለት ነው። ከአባታችን ከሐዋርያው ከቅዱስ ታዲዮስ የተማርነው ይሄንን ነው። ስለዚህ ሐምሌ 2 ከሚከበሩ በዓላት መካከል አንዱ ቅዱስ ታዲዮስ ሰማዕት የሆነበት ዕለት መሆኑን እያሰብን በስራ እንድንተጋ በጸሎት እንድንተጋ የእርሱ ቅዱስ ፈቃድ ይሁንልን። ከቅዱስ ታዲዮስ ረድኤት በረከት አምላካችን ይክፈለን፣ ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ